ሰላም ሰላም፣ ጤና ይስጥልን። እንዴት ናችሁ ውድ ቤተሰቦቼ? በያላችሁበት ሰላማችሁ ብዝት ይበል። እንደምን ቆያችሁኝ? ዛሬ እንግዲህ በድጋሚ እነ አብርሽና ሩታን ይዤ መጥቻለሁ ማለት ነው። ስለ እነሱ አንዳንድ ነገር ለማለት፣ በነገራችን ላይ ዩቲዩብ መስራት አቁሜያለሁ፣ ካሁን በኋላ መስራት አልፈልግም ብላ ነበር ማለት ነው። እና በዛን ሰዓት ብዙ ሰዎች ግን በጣም ነው እንትን ያላቸው፣ የከፋቸው ማለት ነው። አንዳንድ ጊዜ የሰው መውደድ ሲኖር በጣም ደስ ይላል። ነገር ግን እነሱ ዩቲዩብ ለመስራት፣ ሩታ ዩቲዩብ ለመስራት ማቆም ፈልጋ ምናምን ሳይሆን አንዳንድ ጊዜ ያው ዩቲዩብ ላይ ለመስራት የሆነ idea ስትፈልጉ የምታስቡት ነገር አለ። እና እንግዲህ እሷ ዩቲዩብ መስራት ልተው ነው ማለቷ እንግዲህ ለተመልካችም view ለማግኘትም የተደረገ ነገር ነው። በእርግጥ እሱን እነሱ ነው የሚያውቁት፣ ግን እንደዛ ብዬ ነው እኔ የተረዳሁት ማለት ነው። ብዙ ሰዎች ግን በጣም እሷ ከሌለች ቪዲዮ አናይም እስከ ማለት ብዙ commentator ኦች ስንመለከት የምር ደስ ይላል የሰው መውደድ። እንግዲህ እሷን በጣም ብዙ ሰዎች እንደሚወዳት፣ ከአብርሽ ጋር አብረው ሲሰሩ እንደሚያዩ፣ እሷ ከሌለች ደግሞ እሱ ብዙም እንትን እንደሌለው ተመልካች ምናምን ነው commentator ኦች እንግዲህ እንደተረዳሁት ከሆነ ማለት ነው። እንግዲህ ያው በመጨረሻም እነሱ እንግዲህ በጣም ደስ ይላሉ፣ ለመጋባትም አስበዋል። በጣም ደስ ይላል። እንደዚህ ሰው ሲዋደድ ሲፋቀር ደስ ይላል፣ እውነት ለመናገር ማለት ነው። እና እሱም ምስኪን ነገር ነው፣ እሷ ምስኪን ነገር ናት። ሁለቱም እንትን ናቸው፣ ደስ ይላሉ ማለት ነው። ጓደኛሞች፣ ምርጥ ጓደኛሞች ናቸው። በጣም ደስ የሚሉ። እና በአጠቃላይ ዩቲዩብ መስራት ላቆም ነው ያለችው። ይሄ idea አንዳንድ ጊዜ ዩቲዩብ ላይ ለመፖሰት ስትፈልጉ idea፣ ምን አይነት idea ብናመጣ ይሻላል፣ ህዝቡ ምን ይላል፣ የሰዎችን አስተያየት እንትን ለማለት ዩቲዩብ መስራት ልተው ነው ብል ህዝቡ ምን ይላል የማለትም ለማወቅም እንደዛ ያሰበችው፣ ሁለቱም እንደዛ ያሰቡ ነው የሚመስለኝ እኔ በእንትኔ ማለት ነው። ግን አንዳንድ ሰዎች ደግሞ እውነት የሚመስላቸው ነገር አለ። ከአሁን በፊትም ብዙ እንትን አይተናል። እነ ብሬክስ ከመሲ ጋር ከሚስቱ ጋር ተጣላን ምናምን እያለ በጣም እየተናገራት እሷም እየተናገረችው ህዝቡ በጣም ነበረ እንትን ያለው ያዘነው በሷም በሱም ማለት ነው። እሱን የሚደግፍ አለ፣ መሲን የሚደግፋት ሰው አለ። ሁለቱም ስህተት ነገር እያወሩ ግን በጣም በተለይ በብሬክስ ላይ በጣም ህዝቦቹ በጣም እንትን ሲሉ ነበር፣ እንዴት እንደዛ ያደርጋል ምናምን። ግን መጨረሻ ላይ ምንድን ነው የሆነው? ሁለቱም ይተዋወቃሉ፣ prank ነው አሉ ማለት ህዝቦቹን እንደዛ ለማድረግ። እና ምን ለማለት ነው፣ እነዚህም እንደዛ ለእይታ ተመልካች እንዲኖር የታሰበ ነገር ብዬ ነው የማስበው ማለት ነው። እና እንደዛ እሷ መስራት አልፈልግም ወይ ደግሞ አብርሽ እሷን prank ሲያደርጋት ሲያስከፋት እንግዲህ ቪዲዮ ላይ ማለት ነው እንደዛ ስታዩ ማዘን የለባችሁም ማለት ነው። ምክንያቱም ዩቲዩብ ላይ prank ማድረግ እንደዚህ የሚያዝናኑ ነገሮችን አንድ ሰው ያችን ሴት ማስከፋት ወይ ደግሞ ሩታ አብርሽን ማስከፋት እንደዛ አይነት ያው ለተመልካች ሰውንን ተመልካች እንዲኖር የሚያደርጉት ነገር ነው ማለት ነው። ግን ብዙ ሰዎች የሚሸወዱ አሉ፣ እውነት የሚመስላቸው። አሁን እሷ ዩቲዩብ መስራት ላቆም ነው ያለችው፣ ይሄ ውሸት ነው። አንድ ላይ እንደሚሰሩ ይሄ የታወቀ ነው ማለት ነው። እና ወይ ህዝቦች ምን ይላሉ፣ እኔ እንደዛ ባደርግ ዩቲዩብ መስራቴን ብተው ምን ይላሉ እና አብርሽን prank ለማድረግ አብሬ አልሰራም ስትለው ምን ምላሽ ይሰጠኛል የማለት ያሰበችው ነገር ነው ብዬ ነው የማስበው። ግን በጣም ደስ ይላል። Commentator ኦች በጣም ያላቸው ፍቅር ለሱም ለእሷም የሰው መውደድ ሲኖር በጣም ደስ ይላል። ማለት ሰዎች ጥላቻ አሁን commentator ኦች እነሱን እንትን የሚል የለም። እንትናቸው ላይ ብታዩ ሁሉም ሰው በፍቅር፣ ምክንያቱም የሚያቀርቡት ነገር እንደዚህ ሰዎችን ለማዝናናት ወይ ይጣሉና ተመልሰው ይታረቃሉ። በዛን ሰዓት ደግሞ ህዝቡ ደስ ይለዋል ማለት ነው። አለመግባባት ይፈጠራል። ከዛ በኋላ መግባባት ይኖራል ማለት ነው። እና በዛን ሰዓት እነሱ ሰላም ሲሆኑ ተመልካቾቹም ቲፎዞቻቸው በጣም ደስ ይላቸዋል ማለት ነው። እና የሚሰሩት ነገር ሰውን ፈታ ያደርጋሉ። የሰው ፍቅር ያላቸው ፍቅር መዋደዳቸው፣ ፍቅረኛሞች ሆነው በጣም መዋደዳቸው ደስ ይላል። በጣም social media ላይ የማይፈልግ አለ። ይሄ የሰዎች ምርጫ ነው፣ ግን የእነሱ ደስ ይላል። አንድ ሰው ሚስቱን የማያፍርባት ከሆነ እሱም የማታፍርበት ከሆነ ፍቅራቸውን እንትን ማለቱ ምንም ማለት አይደለም እና ደስ ይላሉ ማለት ነው። እኔም በጣም ይመቹኛል። በጣም ደስ የሚሉ ጥንዶች ናቸው። በጣም ብዙ እንትን ይላሉ። ያው እሱም የሆነ ቪዲዮ ላይ ራሴን እንትን እላለሁ የማለቱ እሱ ብቻ ነው ቪዲዮ የሚደብር የሰሩት ማለት ነው። ምክንያቱም እንደዚህ አይነት ቪዲዮ ለህዝቦች ማስተላለፍ የለባቸውም። ለእሱም ጥሩ አይደለም፣ ህዝቦቹም እንደዛ አይነት ቪዲዮ ለተመልካች ደስ የማይለው እሱ ነው ማለት ነው። ሌላው ደስ ይላል። በአጠቃላይ የሚሰሩት እሷ prank ስታደርገው እሱም እንደዛ እንትን ሲላት ያላቸው መልስ ምናምን ያላት ፍቅር ለእሱ እሱም በጣም ይወዳታል። መዋደዳቸው በጣም ደስ ይላል። በጣም ደስ የሚሉ ጥንዶች ናቸው። እንዲሁም ጓደኞቻቸው በጣም በጣም ምርጥ ጓደኛሞች ዩቲዩበሮች አሪፍ የሚሰሩ ምርጥ ቪዲዮዎች የሚሰሩልን ምርጥ እህት ወንድማችን ናቸው ማለት ነው። በአጠቃላይ ሁለቱም እድሜና ጤና ይስጣቸው። እንግዲህ ቀጣይ የሰርጋቸውን በቅርቡ ሰርጋቸው እንደሚሆን እንጠብቃለን ማለት ነው። ደስ ይላሉ። የሚዋደዱ ሰዎች አብረው ሲኖሩ በጣም ደስ ይላል ማለት ነው። ሁለቱም ምርጥ፣ እሱም ለእሷ ትልቅ ቦታ አለው፣ እሷም እንደዛ ማለት ነው። ሁለቱም የሚፈላለጉ ሰዎች አንድ ላይ ሲሆኑ በጣም ደስ ይላል ማለት ነው። አብርሽና ሩታ በጣም ደስ የሚሉ ጥንዶች ናቸው ማለት ነው። እንግዲህ የነ አብርሽ እና ሩታ አድናቂዎች በ comment አስቀምጡ ሀሳባችሁን ማለት ነው። አዲስ የሆናችሁ ቤተሰብ ሁኑ። ስለነበረን ቆይታ እናመሰግናለን። በቀጣይ ቪዲዮ ወደ እናንተ ይዤላችሁ የምመጣ ይሆናል ማለት ነው። አዲስ ነገር በዚህ ቻናል የተለያዩ ነገሮችን ታገኛላችሁ ማለት ነው። የተለያዩ ነገሮች አስተማሪ፣ አስቂኝ የተለያዩ ነገሮችን በዚህ ቻናል ያገኛሉ። ስለነበረን ቆይታ እናመሰግናለን። መልካም ቆይታ ይሁንላችሁ። Bye bye።